ሰላም ብያለሁ ሁላችሁንም፣ እንደምን ከረማችሁ? እንግዲህ ዛሬም ያው ከዚህ በፊት የጀመርኳቸውን የመኪና ልምምድ ወይንም የ driving license የ theory እና እንዲሁም የአንዳንድ የስዕሎች ጥያቄዎች አሉ። እነሱን አብረን እናያለን ማለት ነው። በመቀጠል እንግዲህ ወደ ቻናሌ ለመጀመሪያ ጊዜ የመጣችሁ እንኳን በሰላም መጣችሁ እላለሁ። ነባሮችንም ሰላም እላለሁ። እንዲሁም እንግዲህ ቪዲዮውን ያው አይታችሁት ከወደዳችሁት share ማድረግ አትርሱ። Subscribe ም አድርጉ እና comment ም ማድረግ ይቻላል። ማንኛውንም ጥያቄም ካላችሁ ጥያቄዎችን ከቪዲዮ በታች ጥያቄዎችን ልትተውሉኝ ትችላላችሁ ማለት ነው። እስከቻልኩት መጠን ድረስ እመልሳለሁኝ። ሌላው share ስታደርጉ ምናልባት ያ የሚጠቅማቸው ሰዎች ይኖራል ብላችሁ የምታስቡም ከሆነ ይህንን ቪዲዮ ለሌሎችም እንዲጠቀሙበት share አድርጉላቸው ማለት ነው። አመሰግናለሁኝ። Okay፣ አሁን ወደዚህኛው ወደ መጀመሪያው ጥያቄ እንለፍ ማለት ነው። የመጀመሪያው ጥያቄ ምን ይላል? Sie haben einen Panne außerhalb geschlossener Ortschaft. Ihr Kraftfahrzeug steht hinter einer Kurve auf der Fahrbahn ይላል። Was ist in dieser Situation richtig ይላል ማለት ነው። ጥያቄው ማለት እንግዲህ የሆነ መንገድ እየሄዳችሁ ከተማ መሀል ሳይሆን ከከተማ ውጪ Landstraße ወይ Bundesstraße ሊሆን ይችላል። ከእንዲህ አይነት መንገዶች ሊሆኑ ይችላሉ እና ከእንደዚህ አይነት መንገድ ላይ እየነዳችሁ Panne ማለት ጎማው ለምሳሌ like ቢተረተር ማለት ነው። እና ያው አንዳንዴ ጎማው ሲበተን ቸርኬ ብቻ ይሆናል። Anyways Panne ቢገጥማችሁ፣ ጎማው ቢፈነዳ እና ከአንድ ከመታጠፊያ Kurve ነው የሚለው፣ ከ Kurve ጋር ሳትደርሱ መኪናችሁ ቢቆም ማለት ነው። Fahrbahn ኑ ላይ የምትሄዱበትን መንገድ ይዛችሁ የምትከተሉትን መስመር ማለት ነው። Fahrbahn ኑን እሱን ይዛችሁ ብትሄዱና ጎማው ቢፈነዳ ምንድን ነው ማድረግ ያለባችሁ ነው የሚለው ጥያቄው ማለት ነው። እና A ላይ ምን ይላል? Ich muss das Warnblinklicht einschalten ይላል። A ምን ማለት ነው? ያው በአደጋ ጊዜ አደጋ ሲደርስብን የምናበራው ይሄ ቀዩ መብራት ማለት ነው። ፕረስ የምናደርገው ፊት ለፊታችን ያለው ብዙ ጊዜ እዚህ dashboard ኡ አካባቢ ማለት ነው። ፊት ለፊት የምናየው ሶስት ጎኑ ቀይ ምልክት ያለውን እሱን ማብራት አለብን ነው የሚለው። እሱ ትክክል ነው። A መልስ ይሆናል ማለት ነው። B ላይ ስንመጣ Ich sollte eine Warnweste tragen ይላል። ሰደርያ ማለት ነው። ሰደርያ መልበስ አለብን። ይሄ ብርቱካንማ የሚመስለው ሰደርያ መልበስ አለብን ነው የሚለው። ይሄም ትክክል ይሆናል ማለት ነው። አንዳንድ ሀገሮች ሁለት የተለያየ አይነት color ያለው ሰደርያ መልበስ የሚችልባቸው የአውሮፓ ሀገሮች አሉ። ለምሳሌ ጀርመን orange ኡ ነው ማለት ነው። የብርቱካኑ color ይሄ orange ብርቱካንማው ማለት ነው። እሱን Weste tragen ማድረግ አለብን ወይንም መልበስ አለብን ነው የሚለው B። ስለዚህ መልስ ይሆናል ማለት ነው። C ላይ ምን ይላል? Ich muss hinter dem Fahrzeug mindestens eine auffällige warnendes Zeichen aufstellen ይላል። ይሄም ትክክል ነው። ምንድን ነው? መኪናችን ከቆመ በ150 ሜትር ርቀት ላይ ይሄ ሶስት ጎኑን ማለት ነው፣ Dreieck የሚባለውን ሶስት ጎን የሚባለውን እንትን ምልክት ማለት ነው። እሱም ይሄ orange color ያለበት የሚመስለው ማለት ነው። እሱንም አውጥተን በ150 ሜትር ርቀት ላይ ከመኪናችን ከቆመ ወደ ኋላ ሄደን ያንን ነገር እናደርጋለን ማለት ነው። ያው ከዛ ከኛ ኋላ የሚመጡ መኪናዎች ያንን ሲያዩ እዛ ጋር ችግር እንደተፈጠረ ወይ የሆነ መኪና technically ም ሊሆን ይችላል፣ anyway የሆነ አደጋ ደርሶም ሊሆን ብለው አስበው በጊዜ take care ያደርጋሉ ማለት ነው። So በዚህ ጥያቄ መሰረት A ም B ም C ም መልስ ነው ማለት ነው። ወደ ሁለተኛው ጥያቄ ሲሄድ ምን ይላል? Verhält falsch ይላል። እዚህ ጋር እንደምታዩት በነገራችን ላይ እዚህ ጋር ጥቁሩ እንትንን ለማመልከት ፈልጌ ነው፣ Zebrastraße ን ማለት ነው። እሱን ለማመልከት ፈልጌ ነው። እዚህ ጋር እንደምታዩት አረንጓዴ መኪና ቆመዋል። እዚህ ጋር ደግሞ ሰማያዊ መኪና ቆመዋል ማለት ነው። እና ጥያቄው ምንድን ነው? የትኛው መኪና ነው falsch ያቆመው ማለት ነው? በተሳሳተ መልኩ የትኛው መኪና ነው የቆመው? አረንጓዴው ነው ወይንስ ሰማያዊ ነው ጥያቄ የሚለው። A beides ይላል፣ beide ይላል፣ ሁለቱም ነው የሚለው። A መልስ ሊሆን አይችልም። ምክንያቱም ትክክል falsch ያቆመው አረንጓዴው ነው። ለማንኛውም በዚህ case ላይ ምክንያቱም አረንጓዴው ከዚህ እግረኛ መንገድ ይሄ አረንጓዴ መኪና በ5 ሜትር ርቀት ወደ ኋላ ሆኖ at least 5 ሜትር ርቀት ላይ ቢያቆም ኖሮ ችግር አይኖረውም ነበር። ግን እሱ ከ5 ሜትር ውስጥ ገብቶ በጣም በቃ መንገዱ እዚህ pedestrian ማቋረጫው ወይንም ይሄ የዜብራው ማቋረጫ ስር ነው ያቆመው። ስለዚህ ይሄ አረንጓዴው መኪና ተሳስቷል ማለት ነው። ከ5 ሜትር እንዳልኩት በ5 ሜትር ርቀት ወደ ኋላ ቢያቆም ጥሩ ይሆናል። ምክንያቱም ከሱ ኋላ የሚመጡ መኪናዎች ማየት እንዲችሉ ሰው ማቋረጥ ይህንን መንገድ ወደዚህ ማቋረጥ እንደሚችል እንደማይችል በጥሩ ሁኔታ እይታቸውን አይዝም ማለት ነው። መኪናው ይሄ ወደ ኋላ 5 ሜትር ርቀት ኖሮት ቢያቆም ኖሮ። ስለዚህ የተሳሳተ አቋቋም የቆመው አረንጓዴው መኪና ይሆናል ማለት ነው። ሰማያዊው አይሆንም። ስለዚህ C መልስ ይሆናል። አረንጓዴው መኪና ነው ማለት ነው የተሳሳተ ቦታ የቆመው ማለት ነው። ወደሚቀጥለው ጥያቄ ስናልፍ ምን ይላል? Wo dürfen Sie innerorts einen Anhänger mit einer zulässigen Gesamtmaß von mehr als 2 Tonnen an Sonntag und Freitagen sowie zwischen 22 und 6 Uhr regelmäßig parken ይላል። ጥያቄው ምንድን ነው? ወደ አማርኛ ስንገለብጠው የት ቦታ በ innerorts ማለት ከተማ ውስጥ ማለት ነው። ከተማ ውስጥ ተሳቢ ያለው መኪናችን የተሳቢው ክብደት አጠቃላይ ክብደቱ ከ2 ቶን በላይ ወይንም ከ2,000 ኪሎ ግራም በላይ የሆነን ተሳቢ የያዘውን መኪና Stadt ውስጥ Stadt መሀል ሆነን ወይም ከተማ ውስጥ ሆነን እሱን እሁድና Friday ቀን ከ22 ሰዓት እስከ 6 ሰዓት ድረስ regelmäßig park ማድረግ የምንችለው የት ነው ነው የሚለው ጥያቄው። ተሳቢ መኪና ተሳቢው 2 ቶን በላይ የሆነ በአርብና እሁድ ላይ ከ22 ሰዓት ማታ እስከ ጠዋቱ 6 ሰዓት የት ቦታ ፓርክ ማድረግ እንችላለን ነው ጥያቄው። ስለዚህ A ላይ ስንመጣ in Gewerbegebiet ይላል። የገበያ area ነው። Gewerbe ማለት ገበያ ነው፣ ቢዝነስ ነው። የ business area ላይ ይላል A። B ደግሞ ምን ይላል? In reinen Wohngebiet auf entsprechende gekennzeichneten Parkplatz ይላል። ይሄ ደግሞ በመኖሪያ ቤቶች አካባቢ እና የራሳችን የመኪና የሆነ ማቆሚያ Kennzeichen ምልክት ያለበት ቦታ ነው ወይ ይላል። C ላይ ስንመጣ in Sondergebieten, die Erholung dienen, auf ausreichende breite Straßen ይላል። C ምንድን ነው ወይንም C ምንድን ነው የሚለው Erholungs area ወይንም Sondergebieten የተለየ area አካባቢ Erholung ለማድረግ ወይንም relax ማድረግ የምናደርግበት ቦታ ላይ እና ሰፊ መንገድ ያለው ቦታ ላይ ፓርክ ማድረግ እንችላለን ወይ ነው። ስለዚህ C መልስ አይሆንም። በዚህ case መልስ የሚሆነው A እና B ይሆናል ማለት ነው። A የ business area ላይ ወይንም Gewerbegebiet ላይ ተሳቢ ያለውን መኪናችንን ፓርክ ማድረግ እንችላለን። እሁድና አርብ ከ22 ሰዓት እስከ 6 ሰዓት ማለት ነው። Regelmäßig park ማድረግ የምንችለው በገበያ አካባቢው እዚህ ጋር እንደሚለን እና ከዛ ያው ምልክት በተደረገበት፣ የመኪና ማቆሚያ ምልክት በተደረገበት Wohngebiet፣ ነዋሪዎች በሚኖሩበት Wohngebiet እና የመኪና ምልክት ለማቆሚያ የተደረገበት ቦታ ማድረግ እንችላለን ነው የሚለው። ስለዚህ A እና B መልስ ይሆናል ማለት ነው። C መልስ አይሆንም ማለት ነው። ወደሚቀጥለው ጥያቄ ስናልፍ እዚህ ጋር የትኛው መኪና ነው ተሳስቶ እዚህ ጋር በስህተት የትኛው መኪና ነው wrong የሆነው ነው፣ የትኛው መኪና wrong park አድርጓል ነው ጥያቄው። እና እዚህ ጋር እንደምታዩት እዚህ ጋር አንድ ጥቁር መኪና አለ፣ እዚህ ጋር ነጭ መኪና አለ። A ምን ይላል? Keiner der beiden PKWs ይላል። ይሄ ለመልስ ሊሆን አይችልም። ምክንያቱም ከሁለቱ አንዱ ትክክለኛ ቦታ ፓርክ አድርጓል፣ አንዱ አላደረገም ማለት ነው። ስለዚህ ሁለቱም ሊሆን አይችልም። B ላይ ስንመጣ der weiße PKW ይላል። ይሄም እዚህ zigzag ኡ ላይ፣ እዚህ ጋር እንደምታዩት zigzag ነው። Zigzag ኡ ላይ ስላልቆመ ይሄ ነጩ መኪና ትክክለኛ ቦታ ላይ ነው ያለው፣ ችግር የለውም። ስለዚህ ጥቁሩ መኪና ወይንም dunkle PKW ው wrong ቦታ ላይ ነው ፓርክ ያደረገው ማለት ነው። ስለዚህ ጥቁር የሚለው መልስ ይሆናል ወይንም C ነው ማለት ነው። C መልስ ይሆናል ማለት ነው። ወደሚቀጥለው ጥያቄ ስናልፍ ምን ይላል? Worauf weist dieses Verkehrszeichen hin ይላል። ይሄ የትራፊክ ምልክት ምንን ያመለክተናል ወይንስ ምንን ያሳየናል ነው። A ላይስ እዚህ ጋር እንደምታዩት 60 ነው የተጻፈው፣ 60 ቁጥር፣ እና ይሄ እንደምታዩት ያው በቀይ ring ውስጥ ነው ያለው። A ምን ይላል? Ich darf nicht schneller als 60 Kilometer per hour fahren ይላል። A ትክክል ነው። ከ60 በላይ ይሄ the maximum ኡ ነው by the way፣ ከ60 በላይ መንዳት አልችልም፣ maximum ኡ ነው ማለት ነው። ስለዚህ nicht schneller ይላል። ስለዚህ ከ60 ኪሎ ሜትር በላይ እንደዚህ ምልክቶች ሲኖሩ ከዛ በላይ መንዳት አልችልም ማለት ነው። A ትክክለኛ መልስ ነው ማለት ነው። B ላይ ስንመጣ die empfohlene Mindestgeschwindigkeitsbetrag፣ ይሄ Mindestgeschwindigkeits ወይንም የ Mindest speed ኡ የ minimum ኡ 60 ነው ነው የሚለን ይሄ የ B ዩ መልስ። እሱ ደግሞ መልስ ሊሆን አይችልም። Minimum አይደለም፣ ይሄ maximum ኡ ነው። በቃ 60፣ ከ60 በላይም መንዳት አንችልም ማለት ነው። ስለዚህ B መልስ አይሆንም። C ላይ ስንመጣ speed ኡ die Geschwindigkeit von 60 km per hour ist auf jeden Fall unbedenklich ይላል። ይሄ መልስ ሊሆን አይችልም እና bedenklich ነው of course፣ እና ከ60 በላይ መንዳት አንችልም ማለት ነው። ስለዚህ በዚህ case መልሱ A ብቻ ይሆናል ማለት ነው። እዚህ ጋር ለምሳሌ 70 ቢሆን ከ70 በላይ መንዳት አንችልም። እኔ ለምሳሌ የ60ን ስለመረጥኩ ነው። 30ም ከሆነ ብዙ ጊዜ Innerort ውስጥ ነው የሚሆነው 30ም። ስለዚህ 30 ካለ በ30 ከ30 በላይ መንዳት አንችልም ማለት ነው። እና ከ30 በታች ግን 30 ብሎ እዚህ ጋር ለምሳሌ እና በጣም ብዙ መኪናዎች እዛ area ላይ ቀስ እያሉ እና ትራፊክ ቢኖር ከ30 ብሎ ከ30 በታች ብንነዳም ችግር የለውም። ምክንያቱም je nachdem እንደየ situation ኡ እንደ ሁኔታው ከፊታችን ያሉ መኪናዎች በ30 መንዳት እንኳን ባይችሉ እኛ መቀነስ አለብን ማለት ነው speed ኣችንን። ወይ በ60ም ብሎ ከፊታችን ያሉ መኪናዎች ብዙ ትራፊክ ቢኖር ቀስ እያሉ የሚሄዱ ከሆነ የግድ ያው ቀንሰን ነው የምንሄደው ማለት ነው። እንደየትራፊኩ እንደየመኪናው ሁኔታ ከፊታችን እንዳሉት መኪናዎች ሁኔታ ይሆናል ማለት ነው። ስለዚህ ለማንኛውም የዚህ ጥያቄ መልስ A ይሆናል ማለት ነው። ከ60 በላይ መንዳት አይቻልም ማለት ነው። እሺ፣ ወደዚህኛው ጥያቄ ስንመጣ Sie fahren bei guter Sicht auf einer gut ausgebauten Straße. Innerhalb welcher Strecke müssen Sie anhalten können ይላል። በአንድ ጥሩ በተሰራ መንገድ ላይ፣ የመኪና መንገድ ላይ መኪናዎቱን እየነዱ ይሄዳሉ እና በየትኛው Strecke ወይንም በየትኛው ርቀት ማቆም ይችላሉ ነው። የሆነ ነገር ቢፈጠርና ማቆም ቢያስፈልገን ወይንም ይሄ exactly ጥያቄ የሚለው እየነዳን ጥሩ በተሰራ መንገድ ላይ እየነዳ በየትኛው ርቀት ላይ መኪናችንን እንትን ፍሬን ልንይዝ እንችላለን ወይንም stop ልናደርግ እንችላለን ነው ማለት ነው። እና ምንድን ነው የመጀመሪያው ጥያቄ? Halben von mir übersehbaren Strecke ይላል። ይሄ ማለት እንዳልኩት ጥያቄው እንደሚለው ጥሩ የተሰራ መንገድ ላይ መኪናችንን እየነዳን የተወሰነ የምናየው ርቀት፣ ማየት የምንችለው ርቀት ድረስ ማየት እስከምንችለው ርቀት ድረስ እንትኑን እንትን ማድረግ እንችላለን፣ ማቆም እንችላለን ማለት ነው። ማየት እስከምንችለው ድረስ ገምተን ማቆም እንችላለን ማለት ነው። እስከ መንገዱ ለምሳሌ በደንብ የማይታይ ከሆነ እርግጠኛ ስለማንሆን speed ኣችንን ቀንሰን እንሄዳለን። ግን ይሄኛው ጥያቄ ጥሩ በተሰራ ላይ እና በደንብ በሚታይ መንገድ ላይ እየሄድን ማቆም የምንችለው በየትኛው ነው ማለት ነው። እና በየትኛው ርቀት ላይ ነው? Halb von mir übersehbaren Strecke ሊሆን አይችልም። ማየት እስከምችለው እስከ መጨረሻው ድረስ የእሱን ግማሽ ድረስ የሆነ ነገር ቢፈጠር እስከዛ ድረስ ነው ላቆም የሚችለው ነው። እሱ ሊሆን አይችልም። B ላይ ስንመጣ doubelten von mir übersehbaren Straße ይላል። Double ም ሊሆንም አይችልም። ምክንያቱም ማየት እስከምንችለው መንገድ ድረስ ከዛ ገምተን እስከዛ መንገድ ድረስ ነው ልናቆም የምንችለው መኪናውን የሆነ ማለት ፍሬን ልንይዝ የምንችለው። ማየት የማንችለውን መንገድ በዚህ ያህል ርቀት ላይ ፍሬን መያዝ እችላለሁ መያዝ እንችላለን ብለን መቼስ calculate አናደርግም። ስለዚህ የዚህ ትክክለኛው መልስ C ይሆናል ማለት ነው። C ምንድን ነው የሚለው? Von mir übersehbaren Strecke ነው። በቃ እስከሚታየን ድረስ እና እስከሚታየን መንገድ ርቀት ድረስ ሄደን ከዛ ማቆም እንችላለን ማለት ነው። ስለዚህ C ብቻ መልስ ይሆናል ማለት ነው ለዚህ ጥያቄ። Okay፣ ወደዚህኛው ጥያቄ ስንመጣ Worauf weist dieses Verkehrszeichen hin ይላል። ይህ የትራፊክ ምልክት ምንን ያመለክተናል ነው ወይንስ ምንስ ያስገነዝበናል ነው የሚለው ይሄ ጥያቄ። A ላይ ስንመጣ Im Fall einer Panne soll in der angekündigten Pannenbucht gehalten werden ይላል። አሁን A ላይ ስንመጣ A ትክክለኛ መልስ ይሆናል ማለት ነው። የሆነ መንገድ እየሄድን ለምሳሌ ይሄን መንገድ ማለት ነው ከዚህ ጋር መተን mouse ኡ ወደሚንቀሳቀስበት እንደዚህ እንደዚህ መተን ችግር ምናምን ቢደርስብን ማለት ነው። ይሄ ቦታ ምንድን ነው የሚያመለክተን ነው ይሄ ምልክት? ጥያቄው ምንን ነው የሚያመለክተው ይሄ የትራፊክ ምልክት ነው የሚለው። ስለዚህ Pannen ቢገጥመን፣ የመኪና ጎማ ቢፈነዳ እዚህ ጋር መተን ወይንም ሌላ Not የሆነ ወይንም ድንገተኛ የሆነ ማቆም ካለብን፣ መኪናው ቢበላሽ ወይ Panne ወይም ሌላ ሁኔታ ተፈጥሮ ድንገት ማቆም ካለብን እዚህ ጋር መኪናውን ወስደን እዚህ ቦታ ላይ ማቆም እንችላለን ማለት ነው። ስለዚህ A im Fall einer Panne ይላል። በቃ በ Panne ቢደርስብን በዛ case እዚህ ላይ ማቆም እንችላለን ነው የሚለው። ስለዚህ A ትክክለኛ መልስ ይሆናል ማለት ነው። B ላይ ስንመጣ Um eine Pause zu machen darf hier gehalten werden ይላል። Pause ለማድረግ ወይንም እረፍት ለመውሰድ እዚህ ጋር አናደርግም እና ለምሳሌ Autobahn ላይ እየሄድን Pause ለማድረግ ስንፈልግ P የሚል አለ። ብዙ ጊዜ ያው Deutschland ውስጥ P የሚል አለ። P ማለት ፓርክ ማድረግ የምንችልበት ወይም ማቆም የምንችልበት ማለት ነው። እዛ ላይ ነው ፓርክ ልናደርግ Pause ልናደርግ የምንችለው ማለት ነው። So P ማለት Pause ነው፣ sorry፣ እና እዛ ላይ ልናደርግ እንችላለን ማለት ነው። So በዚህ case ግን A ብቻ መልስ ይሆናል፣ B መልስ አይሆንም። C ላይ ስንመጣ In der nächsten Pannenbucht kann ein Fahrzeug stehen ይላል። ይሄ ሊሆን አይችልም። ምክንያቱም እዚህ ይሄ ምልክት ጋር ሳንደርስ መኪናችን እዚህ mouse ኡ የሚንቀሳቀስበት አካባቢ ወደዚህ መንገድ ላይ ሆነን ማለት ነው እንትን ቢለን በሚቀጥለው ፓርክ ማድረጊያ መኪናችንን ማቆሚያ ማለት ነው። Technical ችግር ቢደርስብን ወይም የሆነ ሌላ አደጋ ሁኔታዎች ቢፈጠርብን እዚህ ላይ ነው ልናቆም የምንችለው ማለት ነው። ስለዚህ የሚቀጥለው የሚለው ትክክለኛ መልስ አይሆንም። Nächste ማለት ይሄንን አልፈን እንደገና የሚቀጥለውን እንትን ብለን አናደርግም ማለት ነው። ስለዚህ ወዲያውኑ የምናገኘውን ማቆም የምንችልበት እዚህ ቦታ ላይ እናቆማለን ማለት ነው። ስለዚህ A ለዚህ ጥያቄ መልስ ይሆናል ማለት ነው።
Okay፣ እዚህኛው ጥያቄ ላይ ስንመጣ "Worauf weist dieses Verkehrszeichen hin" ይላል። ይሄ ትራፊክ ምልክት ምንን ያመለክተናል? ምንድን ነው የሚነግረን? የዚህ ስዕል ትርጉም ነው። ትርጉሙ ምንድን ነው ማለት ነው። በሌላ አነጋገር A ምንድን ነው የሚለው? Auf einer in der Regel weniger befahrene Autobahnstrecke ይላል። A ትክክለኛ መልስ ይሆናል ማለት ነው። በቃ ብዙ የማይነዱ የ Autobahnstrecke ማለት ነው። በጣም weniger befahrene፣ በቃ ጥቂት በቃ weniger befahrene Autobahnstrecken ያመለክተናል ማለት ነው። ብዙ የማይነዳበትን መንገድ ምልክት ነው ማለት ነው። A ትክክለኛ መልስ ይሆናል። B ላይ ስንመጣ auf einer Stelle, an der man die Autobahn verlassen muss፣ Autobahn verlassen የምናደርግበት ምልክት አይደለም። Autobahn verlassen ለማድረግ exit አለ ወይንም Ausfahrt ነው። ስለዚህ Autobahn ላይ Ausfahrt ነው ያለው ወይንም በእንግሊዝኛው exit የሚባለው ይሆናል ማለት ነው። ስለዚህ የ exit ምልክት አይደለም ማለት ነው። ስለዚህ B መልስ አይሆንም። C ላይ ስንመጣ auf einer vorgeschriebene Umleitung für die Fahrzeuge mit gefährlichen Gütern ይላል። ይሄ አደገኛ ኬሚካሎችን የያዘ ምልክት ነው። Umleit የምናደርግበት ለአደገኛ ኬሚካሎችን ለያዙ መኪናዎች Umleit ወይንም direction የሚቀይሩበት ምልክት ነው የሚለን አይደለም ማለት ነው። ስለዚህ ለዚህ ጥያቄ ትክክለኛው መልስ auf einer የሚለው A ላይ auf einer in der Regel weniger befahrene Autobahnstrecke የሚለው A መልስ ይሆናል ማለት ነው። ይህን ምልክት ሁል ጊዜ ስታዩት በቃ wenig befahrene Autobahnstrecke ነው። ብዙ የማይነዳበት የ Autobahnstrecke ነው ማለት ነው። ወደ ዘጠኛው ላይ ስንመጣ ምንድነው የሚለው? ይሄም እዚህ ጋር የምታዩት ስዕል ይሄም ምንድንን ነው የሚያመለክተን የሚያሳየን ነው ምልክቱ፣ የትራፊኩ ምልክት ምንድን ነው የሚያሳየን ነው የሚለን ጥያቄው። A ላይ ስንመጣ Verbot für die kennzeichnungspflichtige Kraftfahrzeug mit gefährlichen Gütern ይላል። A ትክክለኛ መልስ ይሆናል ማለት ነው። ይሄ የ Verbot ምልክት ነው። ለምሳሌ ተሳቢ መኪናዎች እነዚህ gefährliche Gütern የያዙ፣ ለምሳሌ አደገኛ ምርቶችን፣ Chemikalien ወይንም አደገኛ የሆኑ ማለት ነው። Acidic የሆኑ ወይ ኬሚካል ወይም የተለያዩ አደገኛ የሆኑ product ኦችን ይዘው ማለፍ እንደማይችሉ ምልክት ነው ማለት ነው። ስለዚህ verboten für die kennzeichnungspflichtige Kraftfahrzeuge mit gefährlichen Gütern ማለት ነው። ስለዚህ ይሄ አደገኛ ምርቶችን ወይ ኬሚካሎችን የያዙ መኪናዎች ይሄ ምልክት ካለ ይህን መንገድ መጠቀም አይችሉም ማለት ነው። ይሄ ምልክቱ የቆመበትን መንገድ ማለት ነው። A ትክክለኛ መልስ ይሆናል። ያንን ማለቱ ነው ማለት ነው። So B ላይ ስንመጣ Verbot für Fahrzeuge, deren tatsächlich Achsellast 3,5 Tonnen überschreitet ይላል ማለት ነው። እና überschreitet, sorry, überschreitet ማለት ነው፣ ይቅርታ፣ überschreitet ማለት ነው ከ3.5 ቶን በላይ ከፍ ያለ Achsellast ያለው መኪና የሚል ነው። እዚህ ጋር ይሄ ቢሆን ኖሮ 3.5 ቶን überschreitet ከ3.5 ቶን በላይ የያዘ የምልክት ክብደት ያለው መኪና ቢሆን ኖሮ እዚህ ጋር extra Zeichen ይኖር ነበር። ይሄ ከዚህ ምልክት ሌላም ተመሳሳይ ሌላ የትራፊክ ምልክት ይቀመጥ ነበር። ስለዚህ ይሄ ቅድም እንዳልኩት A ላይ አደገኛ የሆኑ ምርቶችን ወይንም አደገኛ የሆኑ ውጤቶችን ይዞ ማለፍ የማይቻልበት መንገድ ብቻ መሆኑን ነው የሚያመለክተው። ያው A ብያችኋለሁ ቅድም ማለት ነው መልሱ። እዚህ ጋር ምን ይላል? C ላይ ምን ይላል? Verbot für alle Lastkraftwagen ማለት ነው። By the way LKW የምንለው ወይንም ትልቁ ትራንስፖርት መኪና ማለት ነው። በዚህ ሀገር ያው Lastkraftwagen ነው ማለት ነው። ትልቁን መኪና LKW የምንለው ማለት ነው። Verbot für alle LKW እና Züge ነው የሚለው። ይሄ ምልክቱ አይደለም ማለት ነው። LKW Verbot ም አይደለም ማለት ነው ምልክቱ። እንደገናም ለ Züge ለባቡሮችንም የሚያገናኘው ነገር የለም ከባቡር ምልክት ጋር ማለት ነው። ስለዚህ C መልስ አይሆንም፣ መልሱ A ብቻ ይሆናል ማለት ነው።
Okay፣ ወደሚቀጥለው ላይ ስናልፍ ይሄ ምልክት፣ ይሄ የትራፊክ ምልክት እዚህ ጋር እንደምታዩት ፈረስ ላይ የተቀመጠ ሰው ነው የሚያሳየው። ምንን ነው የሚያመለክተው ነው የሚለው። A ላይ ስንመጣ auf einen Reitweg, den Reiter benutzen müssen ማለት ነው። በቃ horse riding የሚያደርጉ ሰዎች ወይንም ፈረስ የሚጋልቡ ሰዎች ወይንም Reitweg የፈረስ መጋለቢያ መንገድ ነው ማለት ነው። እና ይሄንን benutzen ማድረግ ይችላሉ ማለት ነው። ስለዚህ መልሱ auf einen Reitweg, den Reiter benutzen müssen የሚለው መልስ ይሆናል ማለት ነው። B ላይ ስንመጣ auf einen Reitweg, dessen benutzen müssen für andere Verkehrsteilnehmer verboten ist ይላል። ይሄ መልስ ሊሆን አይችልም። ምክንያቱም andere Verkehrsteilnehmer ወይንም ሌላ መኪና ይዘው የሚንቀሳቀሱ ሰዎች ምልክት፣ extra ምልክት የተቀመጠ ነገር የለም። ስለዚህ መልስ አይሆንም። C ላይ ስንመጣ auf einen Reitweg, den Reiter benutzen müssen ይላል። C ትክክለኛ መልስ ይሆናል ማለት ነው። Yeah, C ትክክለኛ መልስ ይሆናል ማለት ነው። By the way እዚህ ጋር ይቅርታ ጠይቃለሁ። I think ጥያቄውን ስጽፍ A እና C ተደጋግመዋል ማለት ነው። ተመሳሳይ ነው መልሱ የ A እና C። ለማንኛውም ይሄ ምልክት፣ ይቅርታ ጠይቃለሁኝ፣ እዚህ ጋር ተሳስቻለሁ። ስለዚህ ይሄ ምልክት ለማንኛውም የፈረስ መጋለቢያ፣ ለፈረስ መጋለቢያ ብቻ የተደረገ ነው ማለት ነው። ይሄ ምልክት በቃ በሱ ውሰዱት ማለት ነው። Okay፣ የመጨረሻው ጥያቄ ላይ እዚህ ጋር ስንመጣ ይህንን የትራፊክ ምልክት ስታዩ what do you expect ወይንም ምንድን ነው የምታስቡት ማለት ነው። ከፊታችን ይህን ምልክት ስናይ ምንድን ነው፣ እንዴት ነው react ማድረግ ያለብን፣ ምንድን ነው የምናስበው ነው እና ምንድን ነው ትርጉሙ ምንድን ነው ነው በቃ ባጭሩ ይህን ስታዩ what do you do ወይንም ምን ነገር ታደርጋላችሁ፣ what do you do ማለት ነው። ይህን ነገር ስታዩ ምን አይነት reaction ወይንም ምን አይነት እንትን ትወስዳላችሁ ማለት ነው ጥያቄው። ስለዚህ A ላይ ስንመጣ es folgt eine scharfe Rechtskurve ይላል። ይሄ Rechtskurve ነው፣ ትክክል ነው። ስለዚህ Kurve ው በጣም Rechtskurve ነው ማለት almost 90 ዲግሪ ነው ይሄ ማለት ነው። ያው 90 degree recht right angle እንደምንለው almost 90 ዲግሪ ነው። ለዛ ነው Rechtskurve የተባለው። So es folgt eine scharf፣ scharf ማለት almost በቃ 90 ዲግሪ የሆነ angle ያለው በጣም ቀጥ ብለን ነድተን ተጠንቅቀን የምናጥፈው ነው የሚሆነው። Like እንደዚህ አይነት ምልክቶችንም ስናይ ያው speed ኣችንን ወይንም Geschwindigkeit ኣችንን እንቀንሳለን ማለት ነው። So A ትክክለኛ መልስ ይሆናል። Scharf Rechtskurve ነው። A ትክክለኛ መልስ ላይ። B ላይ ስንመጣ entgegenkommende Fahrzeuge könnten die Kurve schneiden ይላል። Okay፣ ለምሳሌ ከፊታችን እንደዚህ አይነት ምልክት አለ። ከዛ ይህን ምልክት እየነዳን የግድ አሁን እዚህ ምልክቱ እንደሚያሳየን ወይ ቀስቱ እንደሚያሳየን ከዚህ ጋር መተን ወደ ቀኝ እንደዚህ ለመዞር ነው የምንፈልገው። B ምንድን ነው የሚለው? ከዚህኛው side መጥቶ ደግሞ ወደ ግራ መታጠፍ የሚፈልግ መኪና ሊኖር ይችላል። ስለዚህ ከዚህኛው side መጥቶ እንደዚህ ወደ ግራ ሊታጠፍ ሲል የእኛን ቦታ፣ እኛ የምንታጠፍበትን area ዳስሶት ወይንም ቆርጦት ሊታጠፍ ይችላል ነው የሚለው። I think አባባል ይገባችኋል። እኛ ወደዚህ ወደ ቀኝ ነው መታጠፍ የምንፈልገው። ከዚህ ጋር መተን ወደ ቀኝ መታጠፍ እንፈልጋለን። ከዚህ ደግሞ ሌላ መንገድ ደግሞ መጥቶ ይህንን ወደ ግራ ሊታጠፍ ሲል የእኛን area፣ እኛ ስንታጠፍ የምንዳስሰውን የ Fahrbahn የመንገድ area ወይንም ክልሉን ሊነካብን ይችላል ነው የሚለው A ማለት B ማለት ነው። ስለዚህ B ትክክለኛ መልስ ይሆናል። C ላይ ስንመጣ entgegenkommende Fahrzeuge könnten die Kurve schneiden ይላል ማለት ነው። እዚህ ጋም ይቅርታ ጠይቃለሁ። I don't know እንዴት እንደተሳሳትኩኝ አላወቅኩኝም። እዚህ ጋር C ላይ እና B ላይ ያስቀመጥኩት ጥያቄ መልስ ምርጫዎች የ B እና የ C አንድ አይነቶች ናቸው። ለማንኛውም ይቅርታ ጠይቃለሁኝ፣ ግን በቃ በሁለቱ ያዟቸው።
ማለት scharf ነው። በቃ scharf rechts Kurve ና scharf የተባለበት 90 ዲግሪ፣ almost 90 ዲግሪ ነው። ለዛ ነው scharf rechts Kurve የተባለው። ሌላው ደግሞ ቅድም እንዳልኳችሁ ከዚህ ጋር የሚመጣ መኪና እኛ የምንታጠፍበትን ቦታ ነክቶ ሊታጠፍ ስለሚችል ማለት ነው። እና A እና B መልስ ናቸው ማለት ነው። Yeah፣ ስለዚህ ለዚህ ጥያቄ A እና B ትክክለኛ መልስ ይሆናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። እንግዲህ ቪዲዮውን ከወደዳችሁት ቅድም እንዳልኩት share አድርጉት፣ comment ጻፉ፣ comment ማድረግ ይቻላል። ጥያቄም ካለ ያው ከዚህ ቪዲዮ በታች ጥያቄዎችን ልትተውልኝ ትችላላችሁ። በተረፈ እንግዲህ ከወደዳችሁትም ያው subscribe ማድረግ አትርሱ። ቅድም እንዳልኩት ለሌሎችም share አድርጉት ማለት ነው። አመሰግናለሁ። እንግዲህ የሚቀጥለውን ቪዲዮ ይዤ እስክመጣ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ።